አሸባሪው የህወሓት ቡድን በአማራና አፋር ክልሎች ወረራ በፈጸመባቸው ስፍራዎች ሁሉ ጥፋት ያልፈጸመባቸው ዜጎች አይገኙም። ለ40 ቀናት በአማራ ክልል በሰሜንና ደቡብ ጎንደር ዞኖች እንዲሁም በአፋር ክልል በተደረገው የመጀመሪያው ዙር የወንጀል ምርመራ ውጤት የሚያሳየውም ይህንኑ ነው። ፍትህ ሚኒስቴርና የፌዴራል ፖሊስ የወንጀል ምርመራ ቢሮ በጋራ በሰጡት መግለጫም በጦርነት ውስጥ ምንም አይነት ተሳትፎ የሌላቸው ንጹሐን ዜጎች የሽብር ቡድኑ አረመናዊ ድርጊት ሰለባ ሆነዋል።
ጥቃት የደረሰባቸው ሰዎች በፍጹም በግጭቱ ውስጥ ያልተሳተፉ፣ ቤታቸውን ዘግቶ ተቀምጦ የነበሩ፣ ከፊሎቹ በጦርነቱን ፈርቶ ሲሸሹ የነበሩ፣ ከፊሎቹ ፋኖውን አምጣ፣ አማራውን አምጣ፣ ወደ ጦር ሜዳውን አምጣ በማለት ጭምር የተገደሉና አንዳንዶቹ የዘረፉትን ዕቃ ጫኑ ተብሎ ሲጠየቁ አንጭንም በማለታቸው፣ የጉልበት አገልግሎት አንሰጥም በማለታቸው እርምጃ የተወሰደባቸው ስለመሆኑ በሰበሰብናቸው ምስክሮች አረጋግጠናል።
የወንጀል ምርመራ ቡድኑ በሰሜንና ደቡብ ጎንደር ዞን እንዲሁም በአፋር ክልል 1223 ምስክሮችን ቃል ተቀብሏል። በዚህም በእስካሁኑ ውጤት የህወሓት የሽብር ቡድን በሶስቱ ስፍራዎች ብቻ 483 ንጹሐንን መግደሉን በምርመራ ተረጋግጧል።
በደቡብ ጎንደር 130 ሰዎች መሞታቸውን እስካሁን ባሰባሰብነው ማስረጃ አረጋግጠናል። 25 ሴት፣ 105 ወንድ። በሰሜን ጎንደር ደባርቅ፣ ዳባትና ወረዳና ዛሊማ ንዑስ ወረዳ 96 ሰዎች፣ 73 ወንድ፣ 23 ሴት። በአፋር ክልል በአጠቃላይ 257፣ በተለይ ደግሞ ነሐሴ 29 ቀን 2013 ዓ.ም ጋሊኮማ የምትባለው ቀበሌ የስደተኞች የተፈናቀሉ ሰዎች ማረፊያ ላይ በተፈጸመው ድርጊት 240 ሰዎች ለህልፈት መዳረጋቸውን አረጋግጠናል። 240ዎቹ ውስጥ 107 ህጻናት፣ 59 ወንድ፣ 48 ሴት፣ 89 ወጣት ሴቶች፣ 44 አዛውንቶች መሆናቸውን በምርመራ ሂደቱ ተረጋግጧል። ጥላሁን ንጉሴ የተባሉ በደባርቅ ወረዳ የ68 ዓመት ሰው ሚስታቸው ፊት ተገለው ጭንቅላታቸው በጥይት ተብሎ 5 ቀን አስከሬኑን ቤቷ ውስጥ እያለ ለገዳዮቿ ምግብ እንድታበስል የተገደደችበት፣ ይህች ሴት የአእምሮ ጤና እክል ገጥሟት ጸበል ላይ ያለችበት ሁኔታ በአሁኑ ሰዓት።
ከዚህም በተጨማሪ ከኢትዮጵያ ባህል፣ ሃይማኖት፣ ኢትዮጵያ የስነ ልቦናና እሴት ውጪ በሆነ መንገድ አሰቃቂ የአስገድዶ መድፈር ወንጀሎች መፈጸማቸውም ተረጋግጧል።
እስካሁን በምርመራ ሂደት ባረጋገጥነው በአማራ ክልል ደቡብ ጎንደር ንፋስ መውጫ ከተማ ብቻ 73 ሴቶች አስገድዶ መደፈራቸውን፣ በአማራ ክልል ሰሜን ጎንደር ዳባት፣ ደባርቅና ዜሌማ ንዑስ ወረዳ 29 ሴቶች አስገድዶ መደፈራቸውን፣ በአፋር እስካሁን ሪፖርት የተደረጉ 7 ሴቶች አስገድዶ መደፈራቸውን አረጋግጠናል። በአንድ ጊዜ በተከታታይነት አንተ ግባ አንተ ውጣ እየተባለ አስገድዶ የተደፈሩበት፣ አስነዋሪ የሆኑ ለሞራል ተቃራኒ የሆኑ የግብረ ስጋ ግንኙነት የተፈጸመባቸው ሴቶቻችን ላይ ወሲባዊ ጥቃቶች የተፈጸመባቸው ሁኔታዎች ናቸው የነበሩት። የ7 ወር እርጉዝ ሴት ለሶስት የተደፈረችበት፣ አንዳንዶች የምስክርነት ቃላቸውን ለመስጠት በማይበቁበት ሁኔታ የአእምሮ በሽተኛ ሆኖ የቀሩበት ሁኔታ መኖሩ ነው በምርመራ ሂደቱ ማረጋገጥ የተቻለው። 17 ዓመት አካባቢ በፍትህ ስራ ላይ እየሰራው ነው። በዓለም አቀፍም በሀገሬም ውስጥ በዚህ ደረጃ የሚጠቀሱ አስነዋሪ ወንጀሎች ምናልባት ማጋነን እንዳይሆንብኝ እንጂ እኔ በፍጹም አላስታውስም። ያነበብኩትም ያየሁትም በፍጹም።
የፍትህ ሚኒስትር ዴኤታ አቶ ፈቃደ ጸጋ የቁጥር በአስገድዶ መድፈር ወንጀል ሰለባ የሆኑ ዜጎች የሰጡትን ምስክርነትና የጤና ማስረጃን መነሻ በማድረግ የተገኘ እንጂ አሁን ድረስ በከፍተኛ የስነ ልቦና ችግር ውስጥ ሆነው ቃላቸውን መስጠት ያልቻሉ የጥፋት ቡድኑ ሰለባዎችን አያካትትም ብለዋል። የጥቃቱ ሰለባ ዜጎች በስነ ልቦና ድጋፍ ቃላቸውን ሲሰጡ ቁጥሩ ከዚህም ሊያሻቅብ እንደሚችልም ገልጸዋል። በሌላ በኩል የወንጀል ምርመራ ውጤቱ እንደሚያሳየውም ቡድኑ በህዝቡ ስነ ልቦና ላይ ጉዳት ለማድረስም ጭምር በማሰብ ከባድ የንብረት ውድመት ማድረሱንም ነው።
ከ44 በላይ ጤና ጣቢያዎች፣ ከ42 በላይ ትምህርት ቤቶች፣ በሰሜን ጎንደር ወደ 16 አካባቢ ጤና ኬላና ጤና ጣቢያዎች፣ በርካታ ትምህርት ቤቶች ላይ ውድመት መድረሱን አረጋግጠናል። በደቡብ ጎንደር 22 ቤተክርስቲያናትና አንድ መስጊድ ላይ ከባድ ጉዳት በከባድ መሳሪያ ጭምር የደረሰ መሆኑን አረጋግጠናል። አፋር አውራ የምትባለው ወረዳ ላይ ወሮ በነበረበት ጊዜ ጄኔሬተሩን እየተጠቀመ ውሃ ይጠጣ ነበር። ልክ እየተሸነፈ እየሄደ ሲሄድ ጄኔሬተሩን በጥይት በሳስቶ ለህዝቡ አገልግሎት እንዳይሰጥ አድርጎ ነው የሄደው። በወረረባቸው አካባቢዎች ያሉ ማህበረሰቦች ለረዥም ጊዜ ድህነት ውስጥ እንዲገቡ፣ የስነ ልቦና ጫና እንዲኖርባቸው፣ በፍጹም አምርቶ መኖር እንዳይችሉ በሚመስል ሁኔታ መብላት ላይችል ይችላል። አርዶ የቀመሰውን ቀምሶ ሌላውን ጥሎ ነው የሚሄደው። ማረድ እና ያልቻለውን የማይበላውን በጥይት ተኩሶ ገሎ ነው የሚሄደው እና አንዳንድ ቀበሌዎች ላይ ነፍስ ያለው የሚንቀሳቀስ እንስሳ በፍጹም የማታገኙበት ሁኔታ ነው የተፈጠረው።
ጁንታው በወረራቸው አካባቢዎች ሁሉ ዝርፊያ መፈጸሙንና የእርዳታ ድርጅቶችን ንብረት ጭምር መዝረፉን በምርመራ ማረጋገጥ ተችሏል።
አንዳንድ ዘረፋዎች ኢትዮጵያውያን እምነታችን ጠንካራ ነው፣ ሃይማኖቶች መካከል ተከባብሮ የምንኖር ማህበረሰብ ነንና የማንኛውንም ሃይማኖት እሴት የማንኛውንም እምነት በሚያስደነግጥ ሁኔታ ቤተክርስቲያን አካባቢ ለቅዱስ ቁርባን የሚጠቀሟቸው የነበሩ ስንዴዎችን ጭምር እየወስድ የነበረ ይዘርፍ የነበረ መሆኑ በምርመራ ሂደቱ ተረጋግጧል። የዩኤስኤድ FH በጋይንት ወረዳ 482.95 የሚያክል ቶን እህል ተዘርፏል። ተሽከርካሪዎች፣ ሞተሮች ግምቱ ከ19 ሚሊዮን ብር በላይ የሚሆን ጉዳት ደርሶበታል። አክሽን ኤድ እንዲሁ ጉዳት ደርሶበታል። በሰሜን ጎንደር ደግሞ ቻይና ቤጂንግ ሮድ ኮንስትራክሽን የሚባል መንገድ ስራ ላይ የነበረ ድርጅት የተለያዩ ማሽነሪዎቹ፣ ተሽከርካሪዎቹ እንዲወድሙ ተደርጓል።
በሽብር ቡድኑ ተግባርም በሶስቱ አካባቢዎች ብቻ ከ294 ሺህ በላይ ዜጎች መፈናቀላቸው ተገልጿል። በመግለጫው ላይ በመጀመሪያው ዙር የምርመራ ውጤት ለሰብአዊ እርዳታ የሚውሉ ተሽከርካሪዎችና አልሚ ምግቦች ለጦርነት ዓላማ ስለማዋላቸው መረጋገጡ ተገልጿል።